ጉድ ጉድ! ዛሬ ደግሞ ጽናት ተለቀቀ ደህና ስንል ዛሬ ደግሞ አርግዛ ተገኘች። ውድ ቤተሰቦች ጉድ ጉድ! ገና ሶሲን ስንል ጽናት አርግዛ መጣች። እኔ ድል ባለ ሰርግ ደግሼ ድራት አለሁ ለኪራ ስል ወገቤን ታጥቄ ሸብረባለች ምድሪቱ ብዬ አቧራው ጨሰ ብዬ ድራት አለሁ ብዬ ነበር ጽናትን። እሷ ግን ዝንቡጥ አርጋ መጣች። ውድ ቤተሰቦች እላቸዋለሁኝ። እና ክፍል 29 ላይ አንዴ ታገተች ተብሎ እሪ ስንል ከረም ማን ያገታት ጮኛዋ ያልሰማው ጉድ እያልን ነበረ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ክፍል 30ን ይዤላችሁ መጥቻለሁ፣ ጽናትን ማለት ነው። ጽናት ላይ እንደምናየው ከሆነ እንግዲህ በጣም አስተማሪ ድራማ ነው ማለት ነው። የቤት ሰራተኛዋ ጽናት እንዲሁም ደግሞ ሶሲ የኪራ አፍቃሪ የሆነችው አሁን ላይ ደግሞ ተነስታ መታለች ማለት ነው። እኔ ኪራን እወደዋለሁ ብላለች ማለት ነው። እሷም ትወደዋለች። ሶስት ሴት ናቸው በነገራችን ላይ የሚወዱት ማለት ነው። ከነዚህ ሶስት ሴቶች መካከል ሶሲ የልጅነት ጓደኛዬ የቃቃ ሚስቴ ናት ብሎ ነበር እሱ ማለት ነው። አሁን ላይ ደግሞ አርግዣለሁ እያለች የውሸት ከሌላ እንዳረገዘች ታውቋል ማለት ነው። ከኪራ አላረገዘችም ማለት ነው። ሶሲ ሁሉንም ነገር ጽናት ለኪራ ነግረዋለች ማለት ነው። ኪራም ደግሞ ከቤት አስወጥቶ ጥሏታል ማለት ነው። አልፈልግሽም ከዚህ በኋላ በቃ የኔና አንቺ ህይወት መቀጠል አይችልም ብሏታል ማለት ነው። ቤቲም የ5 ዓመት ፍቅረኛው ነበረች ማለት ነው። እሷን ትቶ ያው በሶሲ ቀይሯት ነበር ማለት ነው። ዛሬ ላይ ደግሞ ኪራ በጣም ወጃታለሁኝ ጽናት ከጽናት ፍቅር ይዞኛል ብሎ መጠጥ እየጠጣ ለጓደኛው እየነገረው ነው ማለት ነው። እንዴት ሴት ልጅ ላይ ታነሳለ? ጽናትም ተደበደበች ማለት ነው። ማን የደበደባት እንዴ? በጣም ተሳፍራለ። እንዴት በዚህ ዘመን ሴት ልጅ አትመታም? ለምን መታሃት? እያለ እየነገረው እየጠየቀው ነው ጓደኛው ማለት ነው። አንቺን ስለምታዋት እንደዚህ የወንክ ሌላ ነገር ባረጋት ምን ልትሆን ነው? ችግር ምንድን ነው? እያለ እየነገረው ነው ማለት ነው። ያው እውነቷን ነበር፣ ያ ቤት ሲኦል ነው ብላ እያለች ነበረ። ቆይ አንተ ለምን ደበደብካት ብሎ እያለው ነው ማለት ነው ሄሮቤል ማለት ነው። ኪራ እንግዲህ ጽናትን ደብድቧት ወጥቷል። ጽናትም እያለቀሰች ትገኛለች ማለት ነው። በዚህ ዘመን ሴት ልጅ እኔ እኮ ሴቶች አንመታም ትላላቸው፣ እየትረገጭ እያንዳንድሽ ለአንድ ነው የማትመችው ካጠፋሽ ማለት ነው። ተመተን አይደል እንደ ያደግ ነው እና ትላላችሁ እና ውሻ ታረጋታለህ፣ ታሸማቃታለህ ልጅቱን። ስለዚህ ምንድን ነው ችግርህ እያለው ነው ማለት ነው። አንተ ለመሆኑ ግን ጸጸት ታውቃለህ? ሁልጊዜ ታሸማቃታለህ፣ ሁልጊዜ ታሰቃያታለህ። ጽናትን ግን ችግርህ ምንድን ነው ኪራ እያለው ነው ማለት ነው። እሷን ፍቅር ይዟታል ከሱ ግን ምንም ማድረግ አይቻልም ማለት ነው። ጽናትም ያው እንደዛ እያለቀሰችም ኩሩ ጋር እያወራች ነበረ። ኩሩም ደግሞ አትንገሬ በቃ ስለዚህ ልታረጋጋኝ ካልመጣ ሂድልኝ፣ ምንድነው ችግር ከኔ በቃ የምታረጋጋኝ ካልሆነ ውጣልኝ ብለው ይሄዳል ማለት ነው። የምታረጋጋኝ ካልሆነ ውጣልኝ፣ እኔ እኮ ታጽናናኛለህ ብዬ ነበር ትላለች ማለት ነው። ጽናትና እንግዲህ ቤቲ እየተደባደቡ ይገኛሉ ማለት ነው። አሁን ግን ከዚህ ካልወጣሽ እገልሻለሁ ቤቲ፣ እኔ ልለምንሽ ውጭልኝ፣ ሰው ሲከፋውና ሲናደር ብቻውን እንኳን እንዲሆን ፍቃጅልኝ ትላታለች። ባሌ ምን ሆኖ ነው የአንቺ ተወዳጅ ባልማ ምን ይሆናል? የሰውን ተስፋና የሰውን ህልም ያጨልማል ትላታለች ማለት ነው። አንቺ እንደዚህ የምትሆንለት ኪራ አይደለም ልጣበቅለት አግቢ ብባል አላገባውም እያለኝ ነው ማለት ነው። ሶስ ጽናት እንግዲህ ምን እንደዚህ እንዳረጋት በኪራ ላይ ኪራን ትወደው ነበር እንደምናውቀው ማለት ነው። ቢበዛብሽ ነው እንጂ ሲጀመር አያንስብሽም ትላታለች ቤቲ ማለት ነው። ስለሱ ምን ታውቂያለሽ ስለ ከተማ ፍቅር ብለው ትሰርባታለች ማለት ነው። ሰይጣንንም ሲገባው እኔ እወጣልሻለሁ ለነገሩ አንቺ ሰይጣን ነሽ ብላ ትወጣለች ማለት ነው። እሷም ደግሞ እዚህ ቤት ምን እየተካሄደ ነው? ያቺ ነፈዝም የለችም። ቆይ ምንድን ነው ኪራ እና ጽናት መሀል ምን እየተፈጠረ ነው እንደዚህ የሚያንጨረጭራት? ሰይጣን ብላይ ትሄድ የኔን ባል ሰይጣን ትለዋለች ብላ ትሄዳለች ማለት ነው። እሱም መጠጡን እየጠጣ ነው ማለት ነው። ውድ ቤተሰቦች ያው ከጽናትን ፍቅር ይዞታል። በእርግጥ ፍቅር ነው። እሷም ለብሩ ትነግራታለች ማለት ነው። ብሩም ደግሞ አይዞሽ እያለቻት ነው። መድኃኒት ይሄ ልቤ ቀጥ ሳይል መድኃኒት አምጭልኝ እያለቻት ነው ማለት ነው። መድኃኒት አመጣልሻለሁ ቶሎ ብለሽ አምጭልኝ ልቤ መድኃኒት ቀጥ ሳያደርገኝ እያለች ነው ማለት ነው። ብሩና ኪራም እያወሩ ይገኛሉ ማለት ነው። ኪራም ሰክሮ ስለመጣ እሱ ይሄ ያለ የጣለበት ሶፋ አለ ማለት ነው። እዛ ላይ ይጋደማል ማለት ነው። ውድ ቤተሰቦቼ ሶፋ ላይ ተኛ ማለት ነው። እሷ የጣለባት ጽናት አምጥታ እንዲለብስ አደረገችው ማለት ነው። በቃ ምን ታደርግ፣ ምንም ማድረግ አይቻልም ማለት ነው። ያው ጫማውን ታነሳለች፣ ምንም ታነሳለች፣ የምታስተኛው እሷ፣ ምን የምትለው እሷ። Oh my goodness፣ ፍቅር እንደዚህ ነው የሚያደርገው። በነገራችን ላይ የቤቲ ግፍ ነው እንደዚህ የሚያሰቃየውን ብዬ እላለሁኝ። አሁን ላይ ደግሞ ኮሮናት የምታጸዳው ቤት መጥበቅ ምናምን ነገር እያጸዳች ያለችው ማለት ነው። እያገዘቻት ነው ወይስ ደግሞ ያው ምን እንደሆነ አላቅም። ብቻ ግን መጥበቅ ውስጥ ገብተው ምናምን የሚያጸዱት ምናምን ምን የሚሉት እነሱ ናቸው ማለት ነው። ምን ነው በጠዋት ተነሳሽ ላሳርፍሽ ብዬ ነው። ስለዚህ የኔ ስራ ብዙ መስሎሽ ነው እንዴ ትላታለች ማለት ነው። ከኔ በላይ እኮ ማንም አያውቅም። ስለዚህ እና ቤቲ ቤቲዬ ቤትነት የት ነሽ? አንገቴን አሞኛል ቤቲ እያለ ሲጠራ ብሩ ትመጣለች ማለት ነው። እሷ መታ ደግሞ እንዴት አድርክ ደህና አድርክ ትለዋለች ማለት ነው። እኔማ ተኝተህ ስትቆይ ቁርስ ቀዘቀዘ ብዬ ነው። ቤቲ እኮ መታ ነበር የት ሄደች ትለዋለች ማለት ነው። በሰላም ነው የት ሄደች ግን? አንተንና ጽናትን ላወራችሁ እፈልጋለሁ ትላለች ማለት ነው። ጽናትም ደግሞ እንግዲህ ችግር ውስጥ ገብታለች ማለት ነው። ይሄ ፉንቃ እኮ ብዙ ያደርጋል ውድ ቤተሰቦቼ ማለት ነው። ያው ትናንትና የተፈጠረውን ነገር አውቃለሁ ኪራ ትልቅ ጥፋት አጥፍተሃል። ስለዚህ ይቅርታ ተጠያየቁ፣ ምን ማድረግ እንዳለብን ማሰብ አለብን። ስለዚህ ጽናት አረገዘች። ጽናትን ሶሲን አባረርኩ ሲል ጽናት አርግዛ መጣ። ስለዚህ ልጁ የጽናት እንግዲህ ጽናትም አርግዛለች ውድ ቤተሰቦቼ ማለት ነው። ያው ምንም ማድረግ አይቻልም። ጽናት ሶሲን አባረርኩት። ዛሬ ያችን ሶሲን አላየዋትም፣ እሰይ እንኳንም አላየዋት ማለት ነው። ያችን ሶሲ አባረርልን መሰለኝ ፈጣሪ። ኡፍ ደስ ብሎኛል ነው። ስለዚህ በድንገት አረገዝኩ ልትይ ነው ወይ እያላት ነው ማለት ነው። ለምንስ እንዳረገሽ ልትነግሪኝ ትችያለሽ? ከማንነስ ያረገሽው እያላት ነው ማለት ነው። ከማን እንዳረገዘች ባናቅም ውድ ቤተሰቦቼ። ስለዚህ ግን ከማን ያረገዘች ይመስላል? ከማን ያረገዘች ይመስላችኋል? እና እንደዛ አለች ማለት ነው ውድ ቤተሰቦቼ። ጽናት እርግጠኛ ነኝ ያረገዘችው ከኪራ ነው። ቤቲም እያለቃቀሰ ትገኛለች ማለት ነው። የቤቲ ግፍ ገና ብዙ ያረገዋል በነገራችን ላይ እሱም ደግሞ ያለቀሰ እንዴት ኪራ እንደዚህ አንድ ቀን ሁሌን የምጨቃጨቀው የማይገባኝም ቦታ እየሰጠኝ ነው ትላለች ማለት ነው። ብሩ በጣም አዝኗል ማለት ነው ኪራ ምክንያቱም ማለቴ ይፈጠራል ግን ከሁሉም ሴት ጋር ነው እንደ ልጁ የሚጋደመው። እዛም ሄደ መጋደም ነው፣ እዚህም ሄደ መጋደም ነው። እዚህ ሶሲ አሁን ጽናትንም ደግሞ ከየት አምጥተሽ ነው እያላት ነበር ማለት ነው። እየተጨቃጨቁ ነው። ስለዚህ የምትናገረውን ነገር ማወቅ አለብህ እያለችው ነው ማለት ነው። እኔ ከአንተ ነው ያረገዝኩት፣ ከማንም አላረገዝኩም፣ ያረገዝኩት ከአንተ እንጂ ከማንም አይደለም እያለች ነው። Like፣ share፣ subscribe አድርጉ።